ባለፉት 4 ቀናት በአዲስ አበባ ሲካሄድ የቆየው ከአማራ ክልል ውጭ የሚኖሩ የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ከፍተኛና መካከለኛ ኮር አመራሮች ኮንፈረንስ የድርጅቱን የአንድ ዓመት የጥልቅ ተሃድሶ አፈጻጸም የገመገመና በ2010 እቅድ ዙሪያ ውይይት የተደረገበት ነው።
የጥልቅ ተሃድሷችን በተሻለ ሁኔታ እየተካሄደ እንዳለ፣ በተለይም በሁሉም ዘርፎች ያስመዘገብናቸው ስኬቶች አሉ። ነገር ግን ወደማይቀለብ ደረጃ ያላደረስነው በመሆኑ ቀጣይ ሌትና ቀን በጊዜ የለንም መንፈስ ታድሶ ለማጥለቅና ለማስፋት ርብርብ ማድረግ አለብን የሚል የጋራ መግባባትና ስምምነት ደርሰናል።
ብአዴን በሚመራው የአማራ ክልል የሚሰሩ የልማት ስራዎች አሁንም ተጠናክረው የቀጠሉ ቢሆንም ከአገልግሎት አሰጣጥ ጋር በተያያዘ የሚነሱ የሕዝብ ቅሬታዎችን በመፍታት ረገድ ግን ውስንነት መኖሩን መገምገሙ ተገልጿል። ኪራይ ሰብሳቢነትን በመዋጋት በኩልም የተጀመሩ ስራዎች ተጠናክረው መቀጠል እንዳለባቸው በኮንፈረንሱ መነሳቱንም አቶ ሼት ተናግረዋል።
የጸረ ኪራይ ሰብሳቢነት ትግሉ በክልላችን በተሻለ ሁኔታ የቀጠለ፣ አንዳንዱ ህብረተሰብ በሚያሳትፍ መንገድ የሀሳብ መስጫ ሳጥኖች ተዘርግተው ህብረተሰቡ በነጻነትና በግልጽነት መጠቆም፣ ሀሳብ ማቅረብ የሚችልበት እድል ተፈጥሮ በዚህ አግባብ የኪራይ ሰብሳቢነት ትግሉ ጠንካራ ቢሆንም የታሰበውን ያህል፣ ሲራገብ የነበረውን ያህል ብዙ ሰው ኪራይ ሰብሳቢነት ችግር ውስጥ የገባ አለመሆኑ፣ ነገር ግን የተገኙት ላይ እርምጃም እየተወሰደ መሆኑን ይህን ገምግመናል። የኪራይ ሰብሳቢነት ትግል ግን አንድ ቦታ ላይ ተጀምሮ የሚቆም ሳይሆን ተከታታይነት ያለው፣ ኪራይ ሰብሳቢነት በተገለጸበት ሁሉ እየታገሉ መሄድ እንደሚገባ አመራሩ የጋራ መግባባት ደርሶበታል።
የክልሉ ሕዝብ የሚያነሳቸውን የተለያዩ ጥያቄዎች ለመመለስ ባለፈው አንድ ዓመት የተሰሩ ስራዎች ላይም ለውጦች መኖራቸውን በኮንፈረንሱ ማጠቃለያ ላይ በወጣው የአቋም መግለጫ ተጠቅሷል።
ህዝብን የሚያማርሩ ጸረ ዲሞክራሲያዊ ተግባራትን በዝርዝር እየገመገሙ በየደረጃው እርምጃ እየተወሰደ መሆኑን፣ የህዝቦች አንድነትና አብሮነት የሚያሻክሩ የትምክተኝነት፣ ጠባብነትና የሃይማኖት አክራሪነት አመለካከቶች ተግባራት ሰፊ ትግል የተደረገባቸውና በሚያስከትሉት አደጋ ላይም መግባባት እየተደረሰ መሆኑን፣ እንደዚሁም የስራ አጥነት ችግሮችን በልዩ ርብርብ ለመቅረፍ የተደረገው ጥረት፣ በዚህ ሂደትም በርካታ ስራ አጥ ወገኖች ወደ ስራ መሰማራታቸውን ገምግመናል።
የቅማንት የራስ አስተዳደር ጥያቄ ምላሽ ለመስጠት ህብረተሰቡን ያሳተፈ ዲሞክራሲያዊና ሰላማዊ ህዝበ ውሳኔ መካሄዱና በአማራ ጠገዴና ትግራይ ጸገዴ ወረዳዎች መካከል የነበረውን የወሰን ጥያቄ ለመፍታት የተሰሩ ስራዎችን በአቋም መግለጫው በጥንካሬ ተገምግመዋል። ተሳታፊዎቹ በቀጣይ የክልሉን ህዝብ ተጠቃሚ የሚያደርጉ ስኬቶችን በማስቀጠልና የተለዩ ችግሮችን በመፍታት የህዳሴው ጉዞ የማይቀለበስበት ደረጃ ላይ ለማድረስ እንደሚሰሩም ባወጡት ባለ 6 ነጥብ የአቋም መግለጫ አስታውቋል። በማጠቃለያ ፕሮግራሙ ላይም በድርጅታዊ ስራዎችና ለአማራ ልማት ማህበር ገቢ በማሰባሰብ ረገድ የተሻለ አፈጻጸም ላስመዘገቡ አደረጃጀቶች እውቅና ተሰጥቷል።